ኢትዮጵያ ከገባሁ በኋላ ሁሉም ነገር ነው የተቀየረው። ትላንትና ስጋብዛቸው፣ ሳጠጣቸው፣ ሳበላቸው፣ ስረዳቸው፣ surprise ሳደርጋቸው የኖርኳቸው ጓደኛ እንኳን ኢትዮጵያ ከገባሁ በኋላ እባካችሁ ችግር ላይ ነኝ፣ ከዚህ ሀገር አውጡኝ፣ 50,000 ብር አበድሩኝና አረብ ሀገር ሄጄ ልለወጥ ልስራ ስላቸው እንኳን ሊያዩኝ ፍቃደኛ አይደሉም። ይሄ ቪዲዮ እባካችሁ share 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 አድርጉልኝ፣ like አድርጉልኝ፣ ለብዙ እህቶች እንዲደርስ ማለት ነው። የጓደኛ ጋጋታ አያስፈልገንም እያልኳችሁ ኢትዮጵያ ከመጣችሁ በኋላ ይሄንን ስህተት በጭራሽ አትስሩት። ይሄንን ቪዲዮ like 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 በማድረግ ለብዙ እህቶቻችሁን ተደራሽ እንዲሆን አድርጉ ማለት ነው። Share አድርጉ ምናምን አላችሁ ከቻላችሁ ዋትሳፕ ላይም ኢሞ ላይም share ብታደርጉልኝ ጥሩ ነው። ለምን ጠኔ ሊገለኝ ነው። እኔ ገብቷችኋል? የምክር ጠኔ ማለት ነው። አሁን ኢትዮጵያ ከገባሁ በኋላ እኔ ያለሁበት ሁኔታ በጣም ከባድ ነው። አያችሁ ቆዳዬ ራሱ በጣም እንትን ብለዋል። ክሬም የምገዛበት ገንዘብ ራሱ ያጣሁበት አጋጣሚ አለና ለምን መሰላችሁ ክሬም እንኳን መግዣ ያጣሁት? እኔ ትላንት አረብ ሀገር በነበርኩበት time ገንዘብ 5 10 እያልኩም ባጠራቅም አካውንቴ ላይ ገንዘቤ ሰው ላይ ባላስቀምጥ ኖሮ ዛሬ ላይ እንደኔ ጽድት ብሎ ፏ ብሎ የሚኖር ሰው አልነበረም። ግን ጠንካራ ነኝ፣ አልሐምዱሊላ አልሰበርም። አሁንም መስራት እችላለሁ። እንደውም አሁን ከገጠመኝ የ filter፣ የገንዘብ፣ የደሞዝ፣ የብር እጦት የገጠመኝ ችግር በጣም አስተምሮኝ አልፈዋል ማለት ነው። ስለዚህ እናንተም ኢትዮጵያ ስትመጡ፣ አሁን እኔ ባለሱቅ ሱቅ አልሄድም ብሞት ማለት ነው። ባለሱቆች ሲያዩኝ ራሱ ችኮ ዲያስፖራ ናት ብለው የ50 ብር እቃ 150 ብር ነው የሚሸጡልኝ። የሚገርማችሁ ነገር ማለት ነው። ግን እናንተ ከመጣችሁ በኋላ ይሄ lipstick chapstick፣ እኔ የመጣው ሰሞን እዩኝ ብሉኝ ቁሉኝ ነው ያልኩት። ሊፕስቲኬን ተቀብቼ ቦርሳዬን አዝዬ እወጣለሁኝ። የ50 ብር እቃ 150 ብር ሸጡልኛል። በቃ አልኳችሁ። በቃ እኔ ምንም አልመሰለኝም ነበር በሰዓቱ። ግን ኢትዮጵያ ስገባ ነው ሁሉንም ነገር ያወቅኩት። አሁን እኔ አረብ ሀገር እንኳን ደግሜ ብሰደድ በአንድ አመት ውስጥ ሚሊዮነር እሆናለሁ በእርግጠኝነት። ምክንያቱም 5 ሳንቲ 10 ሳንቲ ወደ ማድረግ እሄዳለሁ ማለት ነው። አላህ ደግሞ ጥሎ አልጣለኝም። ይኸው የማወራበትን ቻናል እዛ አረብ ሀገር እያለሁ ነበር የከፈትኩት። ጠቅሞኛል አልኳችሁ እህቶቼ። ምክንያቱም እየመጣው ብሶቴን ተነፍሳለሁ። እዚህ ላይ ማስተላለፍ ያለብኝን ነገር ለእናንተ አስተላልፍላችኋለሁ፣ እናንተም ትጠቀሙበታላችሁ። ይሄን ቪዲዮ እስከ መጨረሻ አዳምጣችሁ ደግሞ ለሌላ እህቶቻችሁ በኢሞአችሁ በዋትሳፓችሁም share ብታደርጉት በጣም ደስ ይለኛል። አረብ ሀገር እያላችሁ መርዳት ያለባችሁ ሰው ማን ቢሆን ጥሩ ነው? እናትና አባታችሁ ብቻ ነው መርዳት ያለባችሁ። ዱአ ጥሩ ነው። እኔ አሁን ኢትዮጵያ አረብ ሀገር እያለሁ ቤተሰብም አልረዳሁም። በቃ ብሬ እንዲሁም ብክን አለ። ዱአ የሌለው ሰው ለካ ገንዘቡም አይበረክትለትም። እኔ በቃ ለማላቀው ሰው ነበረ ስበትን የነበርኩት። ግን ዛሬ እነዛ ጓደኞቼ ናቸው ምናምን ኢጃዛ ቤት አግኝቻቸው ይሄን ያህል ሲወልዱ ሲያገቡ ምናምን ስጦታ የሰጠኋቸው ሰዎች ዞር ብለው እንኳን አላዩኝም። የሚገርማችሁ ዞር ብሎ ዛሬ 5 ሳንቲ የለኝም። ዞር ብሎ አላዩ የሚገርማችሁ ማለት ነው። ተማርኩኝ። ከዚህ በኋላ ጓደኛ አያስፈልገኝም፣ የጓደኛ ጋጋታም አያስፈልገኝም። በቃ አረብ ሀገር እንኳን ተመልሼ ብሄድ ራሱ የጓደኛ ጋጋታ አያስፈልገኝም። በራሴ መቆም እችላለሁ፣ በራሴ መስራት። እኔ እኮ ጓደኞቼ ኢትዮጵያ ከገባው በኋላ የበረራ ብር ላኩልኝ እባካችሁ ከዚህ ሀገር አውጡኝ፣ የደሞዝ ጠኔ፣ የ filter ጠኔ፣ የሁሉ ነገር ጠኔ ሊገለኝ ነው ስላቸው ማለት ነው ዞር ብሎ አላዩኝም። ትላንትና እኔ እነሱ ሲያጡ ስጋብዛቸው፣ የሆነ ነገር surprise ሳደርጋቸው፣ ስረዳቸው የነበሩ ጓደኞች even ዞር ብለው አላዩኝም። ከማንም በላይ እህቶቼ እራሳችሁን አስቀድሙ። እራስን ማስቀደም የሚያክል ነገር የለም። እራሳችሁ ስትቆሙ ነገ የወደቀን ሰው ማንሳት ትችላላችሁ። ግን እራሳችሁ ሳታቆሙ እናንተ የአረብ ሽንት ቤት እያጠባችሁ፣ እናንተ ደግሞ የሆነ ያልሆነ ነገር እያደረጋችሁ፣ ግን እናንተ ሰው ቤት ላይ ሆናችሁ እረዳለሁም ብትለው አታምሩም፣ surprise አደርጋለሁ ብትለው አታምሩም። ግን ለራሳችሁ በራሳችሁ ቁሙ። እኔ አሁን ከቤተሰቦቼ ጋር even እየተጣላሁ ነው፣ መስማማት አልቻልኩም። ምክንያቱም አረብ ሀገር ብዙ አመት ቆይቼ ነው የመጣሁት፣ አላወቅኩበትም። በልጅነቴ ነበር የወጣሁት። እናንተ ደግሞ እወቁበት። አሁን እናንተ እወቁበት፣ እዛ እያላችሁ ሁሉንም ነገር ችግር እንደሆነ፣ የራሳችሁ ቤት ደግሞ ግዴታ ሊኖራችሁ ይገባል። ካልሆነ እኮ ቤተሰብ ራሱ ይንቃችኋል። ማለት አሁን እንደ ድሮ እንደ ልጅ ሆናችሁ መኖር አትችሉም። ቤት ውስጥ ማንም አያከብራችሁ። ማንም ታናናሾቻችሁ even ለመምከር አትችሉም ከሌላችሁ። አንቺ አረብ ሀገር 9 አመት 8 አመት ቆየሽ፣ ምን አደረግሽ፣ ምን ጠቀምሽ ነው ይሄ ተራ ምናምን 10,000 ብር፣ 20,000 ብር፣ 30,000 ብር እያላችሁ ብራችሁን አታባክኑ። እውነቴን ነው ምላችሁ። ብትወድቁ ማንም ዞር ብሎ አያነሳችሁም። እመኑኝ ማለት ነው።
ማንም ዞር ብሎ አያነሳችሁም። ግን አረብ ሀገር እያላችሁ ብራችሁ ቢያንስ ይኸው ባዶ ቦታ ሊኖራችሁ ይገባል። እውነቴን ነው። ባዶ ቦታ ሊኖራችሁ ይገባል። በቃ የራሴ ነገር አድርጌ ነበረ፣ እንደው የሆነ ህገወጥ ቦታ ራሱ ገዝታችሁ ዛሬ ቢወሰድባችሁ ወይ ቢፈርስባችሁ አድርጌ ነበር፣ ለእኔ ስላልሆነ አላህ ወሰደብኝ ማለት ትችላላችሁ። ግን የሆነ ነገር እንኳን ሳይኖራችሁ አረብ ሀገር 10 አመት 9 አመት ምንም ለራሳችሁ ሳታስቡ ሳታደርጉ ቁጭ ብላችሁ ሰው እየረዳችሁ ብትኖሩ ሰደቃ ስጡ። በአቅማችሁ ልክ ሰደቃ ራሱ ስትሰጡ በአቅማችሁ ለምሳሌ መስጠት አለባችሁ። ሰደቃ ከቤት ይጀምራል። እህት፣ አጎት፣ አክስት ምናምን ካላችሁ ለእነሱ ስጡ። በአቅማችሁ ለራሳችሁ እያስቀምጣችሁ ቢያንስ ደሞዛችሁ 1500 ብር ቢሆን በወር 1200 ለራሳችሁ ተቀማጭ ማስቀመጥ አለባችሁ። ለእናታችሁ ለአባታችሁ ለዱዓ ብላችሁ ላኩ። ዱዓ የሌለው ሰው መቼም አይሳካለትም። ይሄው እኔ የጓደኛ ማአትና የጓደኛ ጋጋታ እንትን ስል ከርሜ ዛሬ ወደ ዱባይ ውሰዱኝ ባካችሁ ስላቸው እንኳን ማንም ሊሰማኝ አልቻለም። ማንም ሊረዳኝ ኡብል ማንም ሊረዳኝ አልቻለም። ገብቷችኋል? ማንም አያነሳችሁም። አሁን እኔ ትላንትና ቢላ አሌኩም 70,000 ብር እየተከፈለኝ የኖርኩ ሴትዮ አሁን እኔ የበረራ ብር የሚልክልኝ ልጣ፣ አንድ ጓደኛ ልጣ፣ በአንድ ወር እኮ ሰርቼ የምከፍላቸው ነው። ግን ኖር ሊረዱኝ ፈቃደኛ አይደሉም። በቃ እሰይ እንኳን ተበሳቆለች። እኔ አልሐምዱሊላህ አልበሳቆልም ነው ምላችሁ። እኔ ቢያንስ እናንተ አሁን ላይ 70,000 ብር 80,000 ብር ከሚከፈላችሁ እኔ በልጣችኋለሁ በእውቀት። ምክንያቱም የኢትዮጵያን ችግር ምናምን ምናምን ሁሉም ነገር አውቄያለሁ፣ save አድርጌያለሁ። እናንተ 9 አመት 10 አመት እዛው ናችሁ ያልሰራችሁት ገንዘብ እኔ 10 አመት ቢባክንም አሁን ሄጄ በ2 አመት ውስጥ እንደምለወጥ ቃል እገባላችኋለሁ ጓደኞቼ። እንኳንም ሰበራችሁኝ፣ እንኳንም አልረዳችሁኝም። እውነቴን ነው ምላችሁ። እና ተጠንቀቁ እህቶች። አሁን አረብ ሀገር ላይ ያላችሁ፣ አረብ ሀገር ላይ የበሰበሳችሁ፣ ብዙ አመት የቆያችሁ፣ ኢትዮጵያ ቀልድ እንደ ድሮ እንዳይመስላችሁ ሀቢብቲ። ቤትም ስሩ፣ መሬትም ግዙ። የሆነ ነገር 200 300 200 300 by the way በጣም ቀላል ነው። በ4 ወር ውስጥ 200 ይኖራችኋል አይደል? በቃ ወጣ ያለ ቦታ ግዙበት ካላችሁ ሀቢብቲ። ወጣ ያለ ቦታ ዛሬ ብትገዢው ነገ ጨምሮ ነው የምታገኘው። ገብቷችኋል? ብሩ አስቀምጡት። ለምሳሌ በየወሩ አንዳንድ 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 ሺህ ብር አስቀምጡ። ዶላሩ ይጨምራል። እንደው እዚህ መሬት የሚገዛላችሁ ሰው ከሌለ ምናምን ቤት የሚሰራላችሁ ሰው ከሌለ ብሩ አስቀምጡት። ለምን እዛ ድራም ወይም ሪያል አስቀምጡ። እየጨመረ ነው የሚሄደው። Okay፣ እዛም እቃ የሚወደዳል ምናምን። አሁን ካልሰራሽ no ውሸት ነው ይሄ። ለምሳሌ ዛሬ በ10,000 ሪያል የምትሰሩት ቤት ነገ በ20,000 ብትሰሩት ምንዛሬው ያው ነው። በቃ እዚህም ብራችሁ አጠራቅሙ። በሰው ደግሞ ብር አታስቀምጡ፣ ብር አትላኩ በሰው account። ለምን ዛሬ ኑሮ ተወዷል። ይጠቀሙትና አላቅላችሁም ትባላላችሁ። Okay፣